እሁድን በኢቢኤስ ፕሮግራማችን እየተከታተላችሁ ትገኛላችሁ። እንግዲህ ዘወትር እንደምናደርገው በዚህ በ December ወር ወይም ደግሞ በታህሳስ ወር ላይ ግንዛቤ የምናስጨብጥበት ወቅት ነውና በዚህ በአሁኑ ፕሮግራማችን ላይ አንድ ባለሙያ ጋብዘናል። ይህም ባለሙያ በ adoption ላይ ወይም ደግሞ በጉዲፈቻ ላይ ያተኮረ ልዩ ዝግጅት ይኖረናል ማለት ነው። ይህ ነገር እንደምታውቂው በሀገራችን የተለመደ ነውና እንደው ምን ትያለሽ ስለሱስ?
አዎ አዎ፣ የተለመደ ነው። ብዙዎች ያደርጉታል። የቤተሰብ ልጅ ከክፍለ ሀገርም ከገጠር አካባቢም ሊሆን ይችላል። ዘመድ፣ የሀገር ሰው የተለመደ ነው። ነገር ግን በደንብ ልክ አሁን ከኢትዮጵያ ልጆች ወደ ውጭ ሲሄዱ መብታቸው ምንድን ነው? ግዴታስ ደግሞ ያሳዳጊ ዝም ብለህ ማሳደግ አይቻልም። የሰው ልጅ ሊሟሉለት የሚገቡ ነገሮች አሉ። ከዛ ውጭ ብዙ ጊዜ ኢትዮጵያውያን አቅሙም እያለን የምንፈራው አንድ ነገር አለ። ይህ ልጅ ሲያድግ ወደ እናቱ እናቴን አባቴን ማለቱ አይቀርም ይባላል።
ልክ ነው።
በዛሬው ዝግጅታችን ላይ በደንብ ትኩረት የሚደረግበት ጉዳይ የሚሆነው አንዱ ይሄ ነው። የሰው ልጅ ማንነቱን የማወቅ ፍላጎት አለው፣ መብቱም ነው ደግሞ።
አዎ፣ ሌላው ደግሞ ከዚህ ወደ ሌላ ዓለም በሚሄዱበት ጊዜ ልጆቹ ምን ያህል መብታቸው ይጠበቃል፣ ምን ያህል እነዚህ ልጆች protected ናቸው።
አዎ
ብዙ ብዙ ነገር የሚደርስባቸው ነገሮች አሉ።
አዎ
ገባሽ?
አሉ።
ወደ አሜሪካን ሀገርም ሆነ ሌላ ሌላም ሀገር በሚሄዱበት ጊዜ እነዚህ ልጆች እኛ መላካችንን ብቻ ነው የምናየው፣ ግን ምን ያክል መብታቸው እየተጠበቀ ነው?
አዎ
አልተጎዱም ወይ?
ብዙ ነገር
ሕሊናቸው እንዴት ነው? ደህና ነው ወይ? ከቤተሰብ ጋር መገናኘት እንዳለባቸው ነው።
አዎ በለም አዎ አዎ በሀገራችን ሁኔታዎች እየተሻሻሉ ነው።
ይህንን ሁሉ በሚመለከት እንግዲህ ከባለሙያ ጋር እንናገርበታለን።
የሀገር ውስጥ ጉዲፈቻ እየተበረታታ ነው። ምክንያቱም አሁን ያልከው ችግር እንዲቀንስ ማለት ነው።
አዎ፣
ነገር ግን እዚህም ሆኖ ብዙ ነገሮች መስተካከልም መሻሻልም እውቀት ነው ትልቁ ችግር።
ይህንን ሁሉ አጠቃላይ እንግዲህ ከባለሙያ ጋር እንናገርበታለን ማለት ነው።
አዎ አዎ ሰፋ ያለ መረጃ እናገኝበታለን።
አንድ እንግዳ ይኖራል።
ከምናውቀው ተጨማሪ ብዙ ነገር ይኖረናል። ባለሙያዎችንን ወደዚህ እንጋብዛለን። አደይ ደረጀ ትባላለች እንግዳችን። ቤተኒ ክርስቲያን ሰርቪስ ግሎባል ከተባለ ድርጅት ጋር ካነሳነው ሀሳብ ጋር የሚያያዙ ስራዎችን ነው የምትሰራው። እንኳን ደህና መጣሽ።
አመሰግናለሁ።
በቅድሚያ ጉዲፈቻ ማለት ወይም ደግሞ adoption፣ በነጮቹ አጠራር adoption ምን ማለት ነው? ብዙዎቻችን ቃሉንና ትርጉሙን ብናውቀውም እንኳን እንደው እስኪ ካንቺ ለመስማት ምን ማለት ነው?
ጉዲፈቻ ማለት እንግዲህ አንድ ሰው በስጋ የማይዛመደውን ወይም የማይወልደውን ልጅ ወደ ቤቱ አምጥቶ ልክ በስጋ ከተወለዱ ልጆቹ እኩል አድርጎ እንደ ልጅ የሚያሳድግበት ስርዓት ነው ማለት ነው።
እንግዲህ በሀገራችን ጉዲፈቻ የተለመደ ነው። ከዚህ ቀደም ከሀገር ውጭም ልጆችን ወስዶ ማሳደግም አለ። ህጉ ምን ይላል? አሁን ምን ላይ እየተሰራ ነው? አዳዲስ ነገሮች እንዳሉም እንሰማለን እና ምን ላይ ነው ያለው?
እንግዲህ የኢትዮጵያ የኢፌዴሪ ህገ መንግስት ማንኛውም ህፃን በቤተሰብ ውስጥ ማደግ አለበት የሚል ህግ አስቀምጧል። ከህገ መንግስቱ የተውጣጣውም የተሻሻለው የቤተሰብ ህግ ስለ ጉዲፈቻ ምንነት በምዕራፍ 3 ከአንቀጽ 180 እስከ 196 ድረስ ስለ ጉዲፈቻ ምንነትና ጉዲፈቻ የሚፈጸምባቸውን ዝርዝር ሁኔታዎች ያስቀምጣል። እንደገናም ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች አንዱ African Child Welfare Charter የሚባለው ነው። 152 153 ሀገሮችን ኢትዮጵያን ጨምሮ እዚህ ስምምነት ላይ ተፈራርመዋልና ያ ስምምነት ለጉዲፈቻ ሙሉ ሽፋን ይሰጣል ማለት ነው። ስለዚህ በሀገራችን ጉዲፈቻ ሙሉ የህግ ሽፋን አለው ብለን ማለት እንችላለን።
የሀገር ውስጥ ጉዲፈቻ ጥቅሙ ምንድን ነው? አሁን እንዳልሽው ህጉ ላይ እንደተጠቀሰው ሆኖ የሀገር ውስጥ ጉዲፈቻ ጠቃሚነቱ ምን ያህል ነው ብለሽ ታስቢያለሽ?
እንግዲህ የተለያዩ ጥናቶች በተለይ ደግሞ በ2012 በፈረንጆቹ አቆጣጠር የተሰራ አንድ ጥናት እንደሚያመላክተው በሀገራችን 4.5 ሚሊዮን ቁጥራቸው የሚገመት ወላጅ አጥ ህጻናት ይገኛሉ። እንግዲህ ጉዲፈቻ ይህንን ቁጥር ከመቀነስ አንጻር ትልቅ ሚና የሚጫወት ፕሮግራም ነው ማለት ነው። እንደገናም ደግሞ በአሁኑ ሰዓት መንግስታችን ህጻናት ከድንበር ዘለል ጉዲፈቻ ይልቅ ሀገር ውስጥ ባሉ አማራጮች ውስጥ ህጻናት ቢገለገሉ ይሻላል የሚል የፖሊሲ አቅጣጫ አስቀምጦ ሰፊ ስራዎችን እየሰራ ይገኛል። እንግዲህ በዚህ አግባብ ይህንን ቁጥር ከመቀነስም አንጻር ህጻናት ተጥለው ሲገኙ በስጋ ቤተሰቦቻቸው ውስጥ ማደግ በማይችሉበት ጊዜ ህጻናት መልሰው በምትክ ቤተሰቦች ውስጥ እንዲያድጉ እድልን ይፈጥርላቸዋል ማለት ነው። ስለዚህ እነዚህ ጠቀሜታዎች አሉት። ከዚህም ባሻገር ደግሞ ህጻናት በጉዲፈቻ ካልተወሰዱ የመጨረሻ አማራጭ ተብሎ የሚቀመጠው የህጻናት ማሳደጊያ ተቋም ነው። ከዛም ባስ ሲል ደግሞ ህጻናት ጎዳና ላይ ለከፋ ችግር የተጋለጡ እንዲያድጉ ይሆናልና ጉዲፈቻ በመኖሩ ምክንያት ህጻናት ከህጻናት ማሳደጊያ ተቋም ወጥተው እንደገና ደግሞ ማሳደጊያ ተቋሙ በራሱ የሚፈጥርባቸው በሁለንተናዊ እድገታቸው ላይ የሚፈጥርባቸውን ጫና ከመቅረፍም አንጻር ጉዲፈቻ ትልቅ ሚና ይጫወታል ማለት ነው።
እንግዲህ የቤተሰብ ፍቅር አግኝተው አንድ ቤተሰብ ውስጥ ገብተው በቅርብ እናትና አባትን በሚተኩ አይነት በፈቃደኞች ተቀርጸው እንዲያድጉ ነው ይህ ነገር። ከዚህ በፊት የነበረ ደግሞ ውጪ በተለይ ከሀገር ውጭ የሚወጡ መልካም ነገር እንዳለ ሁሉ የሚያስከፉ የሚያሳዝኑ ነገሮች ሰምተናል። እስኪ ከተሞክሮ አሁን በተለይ የሀገር ውስጡ ማበረታታት ያስፈለገበት ምክንያት ከዚህ ጋር ይያያዛል ብዬ አስባለሁ። ስለሱ እስኪ የተወሰነ ነገር በይኝ።
እንግዲህ በቀደመው ስርዓት እውነት ነው ብዙ አገር ውስጥ የተቀመጡ አማራጮች ስላልነበሩ ህጻናት በውጭ ሀገር ጉዲፈቻ ወይም ድንበር ዘለል ጉዲፈቻ ብለን በምንለው በሌላ ሀገር ኢትዮጵያዊ ባልሆኑ ሆኖም ግን ቤተሰብ ውስጥ ገብተው የሚያድጉበት እድል ነበረ። ያ የሆነበት ምክንያት ምንድነው? ሀገራችን ውስጥ ህጻናትን ተቀብሎ እንደ ገዛ ልጅ የማሳደጉ ስርዓት ብዙም የተለመደ ስላልነበረ ህጻናት በድንበር ዘለሉ ጉዲፈቻ በአብዛኛው ሲጠቀሙ ነበረ። አሁን ግን የሀገር ውስጥ ጉዲፈቻን ማስፋፋት ያስፈለገበት ምክንያት ህጻናት በገዛ ቋንቋቸው፣ በባህላቸው፣ ማንነታቸው ደግሞ ተጠብቆላቸው እዚሁ ሀገር ውስጥ ባሉ ቤተሰቦች ውስጥ እንዲያድጉ የፖሊሲ አቅጣጫ ስለተቀመጠ በዛ መሰረት እንግዲህ ብዙ ስራዎች፣ ሰፊ ስራዎችም እየተሰሩ ይገኛሉ።
አሁን ብዙዎች ኢትዮጵያኖች አቅም እያላቸው የማሳደግ እድሉ እያላቸው ብዙዎችን ተቀብለው የማሳደጉ ግን ፈቃደኞች አይደሉም። ይሄ ከምን የመጣ ይመስልሻል?
እንግዲህ ባህላችን ቀድሞ እንግዲህ ጉዲፈቻ ራሱ በመሰረቱ የኦሮምኛ ቃል ነው። በአማርኛ የማር ልጅ ወይም የጡት ልጅ የሚል ትርጓሜ ይሰጠዋልና በኦሮሞ ባህል በፊት ጉዲፈቻ በሚፈጸምበት ጊዜ ceremony ተደርጎ ትልቅ በዓል ተደርጎ በጉዲፈቻ የሚወስደውን ቤተሰብ ደግሞ ህፃኑን እንደገዛ ልጁ አድርጎ ለማሳደግ ቃል ገብቶ የሚወስድበት ስርዓት ነበረ። ግን በጊዜ ሂደት ውስጥ ያ ስርዓት እየተበረዘ ልጆች የተከፋ ጉዳት ወይም ጥቃት እየተጋለጡ ጉልበታቸው እየተበዘበዘ የሚያድጉበትም ነገር መጣና ከዛ አንጻር እንግዲህ ጉዲፈቻ በሀገር ውስጥ መፈጸሙ ኢትዮጵያውያን ይህንን ልምድ አድርገው መውሰዳቸው ጥሩ ነው ይባላል። ኢትዮጵያውያን ግን ይህንን ነገር ደፍሮ ላለማድረግ እንግዲህ የተለያዩ ተረቶች አሉ። እናንተም ታውቁታለ ብዬ አስባለሁ። ለምሳሌ ያልወለድኩት ልጅ አባ አባ ቢለኝ አፍሬን ዳባ ዳባ አለኝ የሚል ጉዲፈቻን ማያበረታታ አባባል አለን በእኛ ውስጥና እንደዚህ አይነት አባባሎች ሰዎች ደፍረው ወደዚህ ነገር እንዳይገቡ የማድረግ ነገር አለው።
ማበረታት
በሌላ ደግሞ ውርስ የሚባል ነገር አለ። እንግዲህ የተሻሻለው የቤተሰብ ሕግ እንደሚያስቀምጠው በጉዲፈቻ የሚወሰደው ህፃን በስጋ ከሚወሰዱ ህፃናት እኩል የውርስ መብት አላቸው ማለት ነውና ያንን ፍራቻ ቤተሰቦች ወደዚህ እንዳይመጡ ይሆናሉ። ማህበረሰቡም ደግሞ ከግንዛቤ ማጠር ምክንያት ለምንድን ነው ለገዛ ልጆቻችሁ ጠላት የምትገዙት? እናንተ ብታልፉ ለልጆቻችሁ ጠላትን ታቆያላችሁ የሚል ነገር ይነግሯቸውና የተነሳሱትም ሰዎች ወደኋላ የሚሉበት ሁኔታ አለ። በተጨማሪም ድሮ እንግዲህ ጉዲፈቻ ሲፈጸም ጉዲፈቻ የሚፈጽመው አካል ተጠንቶ አይደለም። አሁን ግን formal ወይም ደግሞ ስርዓቱን ተከትሎ የሚፈጸም ጉዲፈቻ ግን ስለ ጉዲፈቻ የሚያደርገው አካል የቤት ለቤት ጥናት ይደረጋል። ስለ ጤንነታቸው መረጃ ይሰበሰባል። ከወንጀል ነጻ ስለመሆናቸው፣ የተለያየ ሱስ ተጠቃሚ ስላለመሆናቸው ተረጋግጦ ስለሚወስዱት ልጅ ደግሞ ያንን ልጅ ለማሳደግ ተጨማሪ የኢኮኖሚ አቅም አላቸው የሚለውም ተጠንቶ ነው የሚሰጠው። አንዳንድ ቤተሰቦች በዚህ የመሰላቸት ነገር ለምን ለገዛ ለወለድናቸው ልጆች ያልተጠየቅነውን ነገር ለምንድን ነው አሁን ፍቃዳችን ሆኖ በጉዲፈቻ እናምጣ ባልን ለምንድን ነው እነዚህን ነገሮች የምንጠየቀው ብለው process ኡን ሂደቱን የመጥላትም ነገር አለ። ይሄ ግን የልጁን የተሻለ ተጠቃሚነት ከማረጋገጥ አንጻር መደረግ ስላለበት እንግዲህ ይሄ አንድ ወደኋላ የሚያስቀር ነገር ነው ብለን እንላለን። በመጨረሻ ፍራቻ አለ። ማለት ይሄን ልጅ አሳድጌ አንድ ሰው የኔ ነው ብሎ መጥቶ ካደገ በኋላ ቢጠይቀኝ ለፍቼ ለፍቼ መልሼ ልሰጥ ነው የሚል ፍርሃት አለ። የህግ ከለላ እንዳለው ካለመረዳት የሚመነጭ ፍርሃት ማለት ነው። በእነዚህ ምክንያት ኢትዮጵያውያን ደፍረው ወደዚህ ነገር ለመምጣት ትንሽ ወደኋላ ይላሉ።
አንዱ ፍርሃት ልጅም ራሱ ሲያድግ የሆነ እድሜ ላይ ሲደርስ ወይ ከጎረቤት ይሰማል ወይ በሆነ ነገር ያውቅና ቤተሰቦቼን ማለት መጠየቅ ይጀምራል።
ልክ ነው።
ይህ ግን ሰዋዊ ተፈጥሮንም ማወቅ መብትም አለበት።
ልክ ነው።
ወስደን ስናሳድግ የትኛው የእድሜ ክልል ላይ ነው መንገር ያለብን? በተለይ ሀገር ውስጥ ሲሆን ደግሞ ቀለል ይላል ለማገናኘትም ምንድን ነው መደረግ ያለበት?
እንግዲህ መንገር እንዳለበት መጀመሪያ ያስማማናል። አንድም ኢትዮጵያውያን ደፍረውም ከመጡ በኋላ ደግሞ ወደኋላ እንዲሉ የሚያደርጋቸው ህጻናቱ አውቀው ማደግ አለባቸው። ምክንያቱም ከውጭ ቢሰሙት አይምሯቸው ባልተዘጋጀበት ሰዓት ከጓደኞቻቸው ሊሆን ይችላል፣ ከአካባቢው ሰው ሊሆን ይችላል። እነሱ በስጋ የተወለዱ ልጆች እንዳልሆኑ ቢያውቁ በጣም ስለሚጎዱ አውቀው ማደግ አለባቸው ብለን በምናስተምር ሰዓት ይሄም አንድ ቤተሰብ ወደ ኋላ ያደርገዋል። ምክንያቱም ያው ቅድም እንዳልኩሽ ፍርሃቱ ስላለ ይወሰዱብኛል የሚል ነገር ስላለ ማለት ነው። ግን ማወቁ ለልጆቹ እድገት ጠቃሚ መሆኑን መጀመሪያ እሱን ካልን በየትኛው እድሜ ላይ ነው ማወቅ አለባቸው ለሚለው እንደየህፃናቱ የአስተዳደግና የብስለት ሁኔታ ይወሰናል። እንግዲህ አንድ በጉዲፈቻ የሚወሰድ ህፃን በጉዲፈቻ እንዲወሰድ ያደረገባቸው ምክንያቶች አሉ። ተጥሎ የተገኘ ህፃን ሊሆን ይችላል። ከማሳደጊያ ተቋም ውስጥ ብዙ ዓመታት አሳልፎ ወደ ቤተሰብ የመጣ ህፃን ሊሆን ይችላል። ያ በሚሆን ጊዜ እንግዲህ ማሳደጊያ የሚፈጥረው ተጽዕኖ በእድገት ላይ በአስተሳሰብ ላይ የሚፈጥረው ተጽዕኖ ስላለ ይህንን እድሜ ብለን የምንለው ነገር አይሆንም። ለምሳሌ የ7 ዓመት ህፃን ይሆንና ማሳደጊያው በተፈጠረበት ተጽዕኖ ምክንያት ግን አስተሳሰቡ እንደ 3 ዓመት እንደ 4 ዓመት ልጅ ሊሆን ይችላል። ስለዚህ እድሜው እዚህ ደርሷል አሁን ነው መነገር አለበት ብለን የምንለው ሳይሆን እያንዳንዱ ቤተሰብ የራሱን ልጅ የእድገትና የብስለት ሁኔታ መዝኖ ማወቅ አለበት ብሎ ይህንን ነገር ማገናዘብ ይችላል ብሎ በሚለው ሰዓት መንገር እንዳለበት እናምናለን። ሌላው መንገዶቹ ተረቶችን መጠቀም ይቻላል። ራሱ የህፃኑን ታሪክ በተረት መልክ አድርጎ በመናገር እንደገና ደግሞ እነዚህ ተረቶችን ስንናገር ደግሞ ማድረግ ያለብን ጥንቃቄ ህፃናት ያለፉበትን ነገር እንዳይጠሉ፣ ቂመኛ እንዳይሆኑ። ለምሳሌ ተጥሎ የተገኘ ህፃን ቢሆን እናቱ የጣለችው ስለማትወደው ሳይሆን ሁኔታዎች አስገድደዋት እንደጣለችው ግን ደግሞ እንደምትወደው አድርገን ብንነግር ይሄንን ታሪክ የህፃናት አይምሮም ይጠበቃል፣ ታሪካቸውንም ደግሞ አውቀው ማደግ ይችላሉ ማለት ነው። እንደገና ህፃናት የራሳቸው ጥያቄ ይጠይቃሉ። አንዳንዴ ልጆቻችንን ስናሳድግ ልጆች እንዴት ነው የሚፈጠሩት ብለው ይጠይቃሉ normally ህፃናት፣ እና ያንንም አጋጣሚ በመጠቀም ህፃናት ከሆድ ይወለዳሉ፣ ከማህፀን ይወለዳሉ፣ እንደገና ደግሞ ከልብ ይወለዳሉ ብለን እንግዲህ ማህበረሰቡንም ልንቀይር አይደለ ወደፊት የምናስበው። ስለዚህ ከልጆቻችን ጀምረን ህጻናት ከልብም እንደሚወለዱ እያስተማርን ታሪካቸውን ብንነግር የተሻለ ነው ብለን እንላለን።
በአሁኑ ሰዓት ጉዲፈቻን የሚጠይቅ ሰው ምን ምን ነገሮችን ማሟላት አለበት?
ጉዲፈቻ የሚፈጽም ማንኛውም ሰው 25 ዓመት፣ አነስተኛው የእድሜ መጠን 25 ዓመት ነው። ከፍተኛውም እንዲሁ የተቀመጠበት ሁኔታ አለ። ከዛ በተጨማሪ ከወንጀል ነጻ መሆናቸው መረጋገጥ አለበት። የጤና ምርመራ፣ ሙሉ የጤና ምርመራ ማድረግ አለባቸው። እንደገና ደግሞ ህፃኑን ለማሳደግ የሚያስችል በቂ ገቢ እንዳላቸው እሱም ይጣራል። የቤት ለቤት ጥናት የሚባል ነገር አለ። ማህበራዊ ሰራተኞች ጉዲፈቻ አድራጊ ቤተሰቦች ቤት ሄደው ስለ ኑሯቸው፣ ስለ ህጻናት አስተዳደጋቸው፣ ስለ ትዳራቸው፣ እንደገና ደግሞ ከማህበረሰቡ ጋር ያላቸው ግንኙነትን በአጠቃላይ አሰሳ የሚደረግበት ጥናት የሚደረግበትም ሁኔታ አለና እነዚህ ነገሮች ውስጥ አልፈው ነው እንግዲህ አንድ ቤተሰብ ካመለከተበት ጊዜ አንስቶ እነዚህ ሂደቶች ውስጥ አልፎ ነው ጉዲፈቻ ለመውሰድ ብቁ ነው ብሎ የሚባለው ማለት ነው።
ልጆች ከተሰጡ በኋላ በአግባቡ ስለማደጋቸው ያንን የሚከታተል አካል አለ?
ልክ ነው፣ አለ። ያንን የሚከታተል አለ። በልማድ ከሚደረገው ጉዲፈቻም የሚለየው ይሄ ነው። መንግስት እንዲሁ ጉዲፈቻን ከሚያመቻቹ ድርጅቶች ጋር አብሮ በጥምረት ማህበራዊ ሰራተኞችን አሰማርቶ ህፃኑ በጉዲፈቻ ከተሰጠ በኋላ በእውነት እነዚህን መብቶቹ ተረጋግጠውለታል ወይ፣ ቤተሰብ ውስጥ የሚያስፈልገው ድጋፍ አለ ወይም እንግዲህ አዲስ ባህልም ከመሆኑ አንጻር ይሄ formal የሆነው ማለት ነው። አዲስም ከመሆኑ አንጻር ቤተሰቡ ምን አይነት ድጋፍ ያስፈልገዋል፣ የስልጠና ድጋፍ ያስፈልገዋል ወይ ለምሳሌ የሚለውን ነገር ማህበራዊ ሰራተኞች ጥናት አድርገው ለእነዚህ ቤተሰቦች ያንን ድጋፍ የማድረግም አሰራር አለና ክትትል ይደረጋል።
ይገርምሻል፣ አሜሪካን ሀገርም አሁን በግል ተነሳስተው እነዚህን ጉዲፈቻዎች የሚጠይቁ የሚያዩ ሰዎች አሉ። እሁድ እሁድ ለምሳሌ እያስፈቀዷቸው ባህላቸው እንዳይረሱ ሀሁ ያስቆጥሯቸዋል፣ ቁጥር ያስቆጥሯቸዋል፣ አማርኛ ያን ነው ብዙ ትምህርት እየሰጧቸው ያሉ የግል ተቋሞች አሉ። እነዚህ ራሳቸው ሊበረታቱ ይገባሉ ምለው እኔ።
ልክ ነው፣ ልክ ነው፣
ጥሩ ነው።
በጣም
እንግዲህ በጥቅሉ ልጆች የተሻለ ማንነታቸውን እያወቁ እንዲያድጉ፣ ከባህል ከሀገራቸው ሳይርቁ እንዲያድጉ፣ ለጥቃትም እንዳይደርስባቸው መልካሙ ነገር እንዳለ ሆኖ ለዛም ይረዳል ይሄ።
ያው
እናንተም ደግሞ ከዚህ ጋር ተያያዥ የሆነ ነገር ስራ ነው የምትሰሩት እና ተጨማሪም ነገር ካለ ስለ ድርጅቱም ትንሽ ነገር ብትይን።
ልክ ነው። እሺ፣ እኔ የምሰራበት መስሪያ ቤት Bethany Christian Services Global ነው የሚባለው። ራዕያችን እያንዳንዱ ህፃን በቤተሰብ ውስጥ ፍቅርና እንክብካቤን እያገኘ የሚያድግበትን ዓለም ማየት ነው የሚል ራዕይ ይዞ የተነሳ ድርጅት ነው። ካሉን ፕሮግራሞች አንዱ ይሄ በ foster care ወደ ጉዲፈቻ የምንለው ፕሮግራም ነው። በዚህ ፕሮግራም አማካኝነት ህጻናት ከህጻናት ማሳደጊያ ተቋም ውስጥ እየወጡ ሀገር ውስጥ ባሉና ፍቃዱም ልቡም አቅሙም ባላቸው ቤተሰቦች ውስጥ ገብተው እንዲያድጉ የሚያደርግ ፕሮግራም ነው። ጉዲፈቻ ሲባል ለውጭ ሀገር ዜጋ ብቻ የተፈቀደ የሚመስላቸው አሉና ያለ መገናኘት ሲሆኑ ስለሆነ እንግዲህ ነገሩ እንደዚህ አይነት ሚዲያዎች ግንዛቤን ፈጥረው እንደነዚህ አይነት ቤተሰቦችን ወደኛ እንዲመጡና ከኛ ጋር አብረን እንድንሰራ ጥሪ እናስተላልፋለን።
የሚመስለው
ዋናው ሀሳብ የተሻለ ህይወት ያላቸው ሀገር ተረካቢ አዳዲስ ልጆችን በጥሩ ፍቅርና በቤተሰባዊነት ኮትኩቶ ማሳደግ ላይ ነው።
ቀርጸን ማሳደግ መቻሉ ነው ዋናው።
አዎ፣
አዎ፣
በጣም
እናመሰግናለን ለነበረን ጊዜ።
እጅግ በጣም ነው የምናመሰግነው።
አመሰግናለሁ።
ፕሮግራማችን ይቀጥላል። አብራችሁን ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።